ወደ ቀጣይ ታሪክ እናልፋለን። እንግዳችን በዚሁ መጥተዋል። ማንነታቸውን እንተዋወቅና ታሪካቸውንም እንሰማለን። እንኳን ደህና መጡልን እንግዳችን።
እንኳን ደህና ቆያችሁ።
ማን እንበል እርስዎን?
እኔ ደሳለኝ አለሙ ከተማ የአምሳ አለቃ እባላለሁ።
አምሳለ
በ1967 ዓመተ ምህረት በአጋጣሚ ከእናትየው ጋር ከልጄ እናት ጋር አሁን የሚፈለገው ልጄ እናት ጋር ተገናኝተን
አሃ፣ ልጅዎን ሊፈልጉ ነው
ማንን ሊፈልጉ ነው የመጡት?
ልጄ
የመጡት?
አሁኑ የሚጠራበት ስም ዘኪ ጣሃ ይባላል። ግን እኔ ባለሁበት ጊዜ ዘካሪያስ ደሳለኝ ብዬ ነበር የሄድኩት። እኔ በእናት ሀገር ጥሪ ምክንያት ከዚህ ሀገር ሲሄድ ልጁ ሲወለድም የለሁም፣ ሲጸነስ ግን አለው። በአጋጣሚ በውትድርና ዓለም ውስጥ 24 ዓመት ሙሉ አገልግዬ እያገለገልኩ እያለሁ የሚበልጠው ማን ነው የሚለውን ነገር ሁሉ አገናዝቤ እናት ሀገር እናት ኢትዮጵያ በሚል ያንን አንግቤ ወደ ሶማሌ ጦር ግንባር ሀረር ምስራቅ ዘመትኩ።
እሺ፣
ያኔ ስዘምት እውነቴን ነው የምለው እየከነከነኝ ነበር የሚሄደው። ለምን
ነፍሰ ጡር ነበረች።
መጸነሱን ያውቃሉ።
መጸነሱን አውቃለሁ።
መጸነሱ ነው።
ልጅቷን የተዋወቅኩት ቀደም ሲል አራተኛ ፖሊስ ጣቢያ ይባል የነበረው አጠገቡ ወይዘሮ ይመኙሻል አሽኔ ግሮሰሪ
አሃ፣
ወርቅ ለመግዛት እዛ በሚሄድበት ጊዜ ከልጅቷ ጋር ተገናኘን። ኮካኮላ ልጠጣ ስገባ በአጋጣሚ ተገናኘን። ያው መቼም እንደምታውቁት ያው የወጣትነት ነገር ነው። በዛን ጊዜ ወጣት ነኝ ያለው እዛው መቼም ተገናኘ። እንደምታውቁ ተማረክን፣ ሁለታችንም ተማረክን። ማራኪው ማን ነው? ፍቅር ነው።
አዎ፣ እውነት ነው።
እውነት ነው።
በፍቅር ተማረክንና ስንጓዝ እያለን እየሰራን እያለን እኔ
ስሟ ማን ነው? ስሟ ማን ይባላል?
እሺ፣
immediately በማግስቱ ወደ ጦር ግንባር ቅድም እንደነገርኳችሁ ሄድኩ፣ ዘመትኩ። ልጁ አይ ህይወት አብረን አልጀምርንም፣ እንደዚሁ የፍቅር ግንኙነት ነው ያለን።
ህይወት ጀምራችኋል አብራችሁ ወይስ አልጀመራችሁም? የፍቅር ጊዜ ነበር።
አጋጣሚ እዛው እያለሁ መወለዱን ሰማሁ። ምንም ማድረግ አልችልም። ያ ይቀድማል፣ የእናት ሀገር ይቀድማል፣ ከዚህ ያኛው ይቀድማል።
ግዳጅ ሆነ።
ይህንን ትቼ ያኛውን አስቀድሜ እያለሁ እየሰራሁ እየተዋክን እያለሁ በ1970 ዓመተ ምህረት እንዲሁ እያለሁ አሁን ወደ ሰሜን ጦር ግንባር ሂዱ ተባልን። በ1977 ዓመተ ምህረት በአጋጣሚ ዕቃ ልገዛ ተመርጬ መጥቼ ዕቃ በመግዛት እያለሁ ይህን ልጅ ለምን አልፈልገውም? እየጸረሰኝ ነው ህልምም በቃ መኝታ ምንም ነገር እንትን አለኝ።
ውስጡ አለ።
ልጁ እየመጣብኝ ምን እያለ አገኘሁት።
አሁን እንዴት ተገናኛችሁ?
ተገናኛችሁ?
ልጁን አላገኘሁት፣ አገኘሁት። ልጁን እንትኑን ጓደኛዬን አገኘሁት።
እሺ
ጓደኛዬን አግኝቼ ያን ጓደኛዬ የት ነው ያለው ብዬ ስለው እንደዚህ ያለ ቦታ ነው አለኝ። በምን አይነት ማግኘት እችላለሁ ይህንን ልጅ ብዬ ስለው መጽሐፍ ነጋዴ ነው፣ መጽሐፍ ሊያነብ እኔ ጋር ስለሚመጣ ላገናኝህ እሞክራለሁ አለኝ።
ልጆ
የኔ ጓደኛ ልጄን ለማገናኘት ማለት ነው።
አዎ፣ ልጅን
እሺ።
አሁን እኔ አላውቀውም፣ ሲወለድም የለሁም ሲጸነስ ብቻ ነው ያለው።
ለማገናኘት እሺ።
ግን ቆይ ጋሼ፣ ወንድም መሆኑንና ሴት መሆኑን በምን እርግጠኛ ሆኑ? ራሱ በስልክ ትገናኙ ነበረ?
ስልክ ደውዬ ከዚህ ከጓደኛዬ ጋር ልጁ እኔ ጋር ይመጣል።
በስልክ ትገናኙ ነበር
አሃ፣
ልጁ እኔ ጋር እየመጣ መጽሐፍ እያነበበ ስለሚሄድ በቀጥታ ፎቶኮፒ አንተ ነው የሚመስለው፣ ማህተም ነው።
እኮ ልጁ የተባለው የእርስዎ ልጅ ማለት ነው። መጽሐፍ ሊያነብ
አዎ
የእርሶ ልጅ።
የሚመጣው።
አዎ። ስለዚህ ይህን ልጅ የግድ አገናኝሃለሁ ብሎ አለኝ። በአጋጣሚ ቃል ገዛ ስመጣ በከዛ እሱ ጋር ቀጥታ ሄድኩ፣ ሌላ ቦታ አልሄድኩም።
እሺ።
እሺ።
በቀጥታ ጓደኛ ጋር ሄድኩ። ጓደኛ ጋር ሄድኩ። እንዳለውም አጋጣሚ ሆኖ ተገናኘን። በዛን ጊዜ የ8 ዓመት ልጅና የ9 ዓመት ልጅ ነው እዚህ ፎቶግራፍ ላይ እንዳያቸው እና እሱን ይዤ ሄድኩ። ልጅቷን ለማግኘት አልቻልኩም። ትዳር ይዛለች፣ ወልዳለች፣ ትዳር ይዛለች። እሷንም ለማሰናከል አልፈለግኩም። በቀጥታ እሷን ሳላገኝ ልጁን አገኘሁት። ምናልባት ለታሪክ ይሆናል ብዬ ከልጁ ጋር ፎቶግራፍ ተነሳሁ። አሁን እንዳያችሁት ፎቶግራፍ ልጄ ፎቶግራፍ ተነሳሁ።
ልጁ የሚሉት ልጅ ነው አይደለ? ልጄ ይበሉ ግድ የለውም።
አዎ ልጄ
አዎ፣ እሺ።
ልጄ ነው።
አዎ።
ልጄን አገኘሁት፣ ፎቶግራፍ ተነሳን። ያው መቼም ባይወልድም ጥሩ አስተምሯል የነበረው ከእሷ ጋር ያደረጉት እንደ ልጁ ነው የሚቆጥረው ብዬ ነው ለዛ እንትን ፎቶግራፍ ተነሳ። ለታሪክ ይሆናል ብዬ ያንን ፎቶግራፍ ይዤ የመጣው እሱን ላፋልግ ከ40 ዓመት በፊት ነው ልጁን ያጣሁት።
አሃ፣ በ77 ነው የተነሳችሁት ያንን ፎቶ?
77 ይሄ ፎቶግራፍ በ77 ነው የተወለደው፣ በ67 ዓመተ ምህረት ነው። አሁን ያለው ወደ ሳውዲ አረቢያ ነው ይባላል። ምናልባት ብንገናኝ መልካም ነው። ቢደውልልኝ ወይ ብደውልልኝ ልንገናኝ እንችላለን። ልተኛ አልቻልኩም። ልክ እሱን የመሰለ ልጅ ስለተወለደ ያንንም ያገኘው ነው የሚመስለኝ፣ ግን እንትን ሊል አልቻልኩም፣ ሊዋጥልኝ አልቻለም። ስለዚህ አዎ የመጀመሪያ ነው ልጁ፣ የመጀመሪያ ነው ይሄ አሁን።
የመጀመሪያው ነው አይደለም የሆነው? እሱ የመጀመሪያ ልጅ ነው።
እና
አሁን ደግሞ ስላለዎት ነገር ደግሞ ይንገሩት እስኪ። ወንድም እህት ተወልዶለታል?
አዎ አምስት ልጆች አሉት።
እሺ ይንገሩት ለልጆ።
አንዱ ልክ እሱ ነው የሚመስለው። ሌሎች ሴቶች ልጆች አሉ። አንዱም አንድ አለ። የእሱ ታናሾች አሉ። ሴትም ልጅ አለች እና ፎቶግራፉን ይዤ አልመጣሁም እንጂ ሴቷ ልጅ ልክ እሱን ነበር የምመስለው። ስለዚህ ያ ሁሉ ቅር እያለኝ እምባዬ እያመጣ ይሄ ልጅ እንዴት ነው የማገኘው? እኔ ይገርማል እንዴት አይነት ፍቅር እንደያዘኝ እኔ አላውቅም። ከልጁ ጋር እንደዚሁ ሳላየው አሁን አላየሁትም። ልጁ ቢመጣና ባየው ደስ ይለኛል። አለበለዚያ በዚህ ስልክ ቁጥር ቢያገኘኝ ብንደዋወል እንደው ለሚያገኘው ሁሉ ወረታውን እከፍላለሁ ብዬ ነው የምገምተው። እኔ በአሁኑ ሰዓት እኔ ራሴን የቻልኩና አምስት ልጆች ያሉ በቂ ሁኔታ ላይ በቂ ኑሮ ላይ እንደምኖር ያው እግዚአብሔር ያውቃል፣ እናንተም ታውቃላችሁ። ስለዚህ ምንም ነገር ችግር የለብኝም። አይኑን አይቼ ከወንድሞቹና ከእህቶቹ ጋር ለማገናኘት ለማስተዋወቅ፣ ምናልባት የሰው ልጅ ብዙ ነገር አለ፣ ክፉም አለ፣ ደግ አለ። በደጉ ነገር ደግ ነው። በክፉ ጊዜ ቢገናኙ አላውቀውም ብሎ ያንን ያን ቢያጠቃ ይሄን ይሄን ቢያጠቃ አይተዋወቁምና ነው። ግን ቢተዋወቁ ይሄ ወንድሜ ነው፣ ይቺ እህቴ ነች ብለው ከዛ ሁሉ ነፃ ይሆናሉ በሚል መልክ ነው ይዤ የመጣሁት እንጂ ሌላ ነው።
ትክክል ነው። እስከ ጋብቻም ይኬዳል።
እስከ ጋብቻ ይኬዳል ያ።
አዎ አለመተዋወቅ ብዙ የሚያመጣው መዘዝ አለ። እውነት ነው፣
አለመታወቅ እንዴ
እና
እውነት ነው።
በጣም መጥፎ ነገር ነው።
እነሱን ለማስተዋወቅ እኔ አይኑን እንዳየውና ከነሱ ጋር አስተዋውቄ የሚሄድበት ቦታ የፈለገበት ቦታ ቢሄድ ይችላል ብዬ ነው። ስለዚህ አይኔን እንዳይና ወንድሞቹን እህቶቹን ቢገናኙ በእውነት ነው የምለው እንቅልፍ ተኛለሁ ብዬ ነው።
መልካም
እስካሁን ድረስ እንቅልፍ የለኝም፣ እንቅልፍ የለኝም እስካሁን ድረስ።
ምን አባት
በየቦታው በየበረሃው በየቦታው በሚሄድበት ጊዜ እሱ ነው የሚታየው።
እውነት ነው።
የልጅ ነገር መቼም ወላጅ ያውቀዋል።
አዎ
እውነት ነው።
ትክክል ነው።
ስለዚህ ይህን ነገር ሁሉ በዚህ እንዲያገኘኝ ነው ፈልገው።
አዎ እውነት ነው። አዎ
ስሙን
አዎ
ስሙ ዘኪ ጣሃ ይባላል። ዘካርያስ ደሳለኝ ይባላል። ግን ዘኪ ጣሃ በዘኪ ጣሃ ነው የሚስተሙ ያለው ሳውዲ አረቢያ ነው።
የሚታወቅ
ከዛ ነው እየተመላለሰ ቤተሰቦቹ የሚያጻ። እናትየውም እዚሁ አለች።
ማነው ስማቸው የእናትየው?
የእናትየው አባይነሽ ሰቦቃ ወይም አባይነሽ ግርማ ይባላል።
እሳቸውንስ ለማግኘት አልሞከሩም?
እሳቸውን ለማግኘት ሄጄ በሞክር ትንሽ በሱ አማካኝነት ፋይናንስ ስለሚመጣ ያ ነገር ይሄዳል በሚል መልክ ከኔ ጋር ልትገናኝ አልቻለችም።
አሃ
ልንገናኝ አልቻለንም።
ግድ የለም ለመረጃው ያህል።
የሚያገናኘኝን ሰው አጥቼ ነው ወደዚህ የመጣሁት።
አዎ መልካም
ስለዚህ ልጅቷ እዚህ ነው ያለችው፣ እዛው መርካቶ ጥሩ ሁኔታ ላይ ነው ያለችው።
መልካም መልካም።
እና ልጁ መጥቶ ወይም ባይመጣም እንደው ቢያየኝና ወንድሞቹና እህቶቹ ጋር ተገናኝቶ ስጋ ለስጋ ዘር ለዘር መሆናቸውን እንዲተዋወቁ እናንተ
አዎ ትክክል። መልካም ሙሉ መረጃ ነው ያለሁት። በጣም ደስ ይላል።
አለ።
የአባትነት ጉጉቶ ከፍተኛ ነው። እንግዲህ በእርሶ ውስጥ የምናየው ለሀገራቸው ሲሉ በተለያየ የጦር ሜዳ በተለያየ አውደ ውጊያ ህይወታቸውን፣ ልጆቻቸውን፣ ትዳራቸውን የተለዩ በጣም ብዙ ጀግኖች አሏት ኢትዮጵያ። ከዛ መካከል አንዱ እርሶ ኖት። ስለዚህ በዚህ አጋጣሚ ሁሌም እንደምንለው የጦር ሰራዊት አባላትን በማንኛውም መልኩ ያላችሁ ልናመሰግን እንወዳለን። ለምን ብዙ የሚከፈል ዋጋ ስላለ። መልካም መልካም እድል እንመኝልዎታለን።
እሺ፣ አመሰግናለሁ።
ዘኪ ጣሃ በሳውዲ አረቢያ የምትኖር እንግዲህ አባት እየፈለጉ ነው፣ ወንድም እህቶች አሉ። ስለዚህ ባለህበት ታች በተመለከተው ስልክ ቁጥር አንተም ሆንክ እንዲሁም ደግሞ ሌሎች አንተን የሚያውቁ ፎቶግራፉን የምትመለከቱ ሁሉ ከዘኪና ቤተሰቡ እንድታገናኙ አደራ ለማለት እንወዳለን።
በዚህ አጋጣሚ በእውነት እናንተ ላደረጋችሁልኝ ከፍተኛ ድጋፍ በተለይ ኮማንደር ማርቆስ ታደሰ ላደረገልኝ ውለታ ከእናንተ ጋር ላገናኘኝ ሁሉ በጣም አመሰግናለሁ። እጅግ አመሰግናለሁ።
እኛም እናመሰግናለን። ለዛሬ እንግዲህ በህይወት መስመር የጠፋባቸውን ሰው ለመፈለግ እዚህ የመጡ እንግዶቻችን እንግዲህ ይህንን ይመስላል። ሌሎች የቅዳሜን ከሰዓት ዝግጅቶቻችን ይቀጥላሉ። አሁንም አብራችሁ ሁኑ።